አርጊበት እንዲደነግጥ ናኒ ነው። አሁን እሷ ሆድ አይደለ እዚህ ጋር የምትለው፣ ያቺ ፋሲካ ደግሞ ናኒ ነው የምትለው። ፋሲካ ብዙ ለሱ ብዙ መስዋዕት ከፍላለች። ሰው ሊቢያ ላይ ልጆች ከታሰሩ ለሱ ነው የሚደወልለት። እሱ ይደውል፣ እሱ ደግሞ ለፋሲካ ይደውልና እከሌ የሚባል ሊቢያ ላይ ታስሯል፣ አስፈትተሽ ጀርመን ላኪው፣ ይሄን ካላደረግሽ አታገኘኝም ብሎ ያስፈራራታል። እሺ ብላ አስፈትታ ስንት ሰው መሰለሽ እያስፈታች ጀርመን የላከችው? በጣም ብዙ ሰው በመራዊ ምክንያት። መራዊ በጣም ብዙ ሰው አግዟል። በጣም ብዙ ሰው ረድቷል። ሊቢያ ያለን ሰው በዚች በፋሲካ የተነሳ አስወጥቷል ብዙ ሰው። እና ውሸቷን ነው። ነገ ታዋርደዋለች መራዊ።
ሌሊት ሙሉ አልቅሰሽ ሰክረሽ ናልኝ ራሴን ላጠፋ ነው ብለሽ አይደል የመጣሽ? ራሴን ላጠፋ ነው፣ ልሞት ነው። መጀመሪያ መርሃዊ ማን ነው? ማን ነው መርሃዊ በቁርባን ያገባው? በያው።
ሰላም ነው። ይቅርታ ከስራ ወጥቼ shopping ሄጄ ነው። እሺ ቆየሁብሽ፣ በጣም ይቅርታ። ገና ገብቼ ምሳዬን እየበላው ነው።
ስሙ በደምብ።
ያልሽኝ ቤት አለ ወይ፣ ንብረት አለ ወይ፣ ቤተሰብ አለ ወይ ነው ያልሽኝ። በጣም ነው የሚያስቀው። ጂጂ እኮ ጂጂ ምን አለች ዶሮ ምን ለቀመች እኮ አይባልም። እንደ ጂጂ እኮ ዓለም አቀፍ ውሸታም ናት። ነገ ደግሞ ይሄንን ሁሉ እንትን ብላ ገበናውን ሁላ ሳይቀር ያደረገውን ፓንት ሳይቀር ነው አደባባይ አውጥታ የምታሰጣው። ይኸውልሽ መራዊ ከመጣ፣ ጀርመን እንኳን ከመጣ 8 አመቱ ነው።
8 አመቱ።
ስዊድን አንድ አመት ተቀምጧል። 9 አመት ነው። በአንድ አመት ነው ከኔ የሚበልጠኝ።
ስዊድን አንድ አመት ተቀምጧል።
ያው ዘርዝሬ ልሻለሁ አመጣጣችንን። በአንድ አመት ነው የሚበልጠኝ። ቤተሰብ የለውም መራዊ። አንድ የአክስቴ ልጅ የሚለው አለ፣ ክብሮም አጽብሃ የሚባል።
ክብሮም አጽብሃ የአክስቱ ልጅ ነው ለካ እሱ መስሎኝ።
እስኪ እሱ ፌስቡክ እንትን ብዬ ፌስቡኩን እልክልሻለሁ። ክብሮም አጽብሃ ይባላል። የአክስታማቾች የእህታማቾች ልጆች ነን ነው ያሉት። እናታቸው ትግራይ ናቸው፣ ትግራዮች ናቸው። ክብሮም አጽብሃና መራዊ ፍጹም ማለት ነው እህታማቾቹ። እና እናትየው በልጅነት ነው የሞተችው። አንድ እህት አለችው፣ ታላቁ እንደ እናት ያሳደገችው በጣም የሚወዳት።
ታላቅ እህት አለችው።
እና ይሄ ሁሉ መስዋዕት ሴት እያስለቀሰ ከሴት ገንዘብ እየበላ ይሄ ሁሉ ነገር የሚያደርገው ለእህቱ ብሎ ነው። እህትየው በጣም ምስኪን ናት፣ ደሃ ናት። ምስኪን ናት ማለት ደሃ ናት፣ ልጆች አላት፣ የቤት ኪራይ እንኳን መክፈል እማትችል ናት እህትየው። እና ፋሲካ ነበረች፣ ፋሲካ ያልኩሽ ፋሲካ ነበረች የቤት ኪራይ የምትከፍልለት።
ፋሲካ ቅድም ያሳያችሁ chick ማለት ነው።
ኮንዶሚኒየም ተከራይታላት የቤት ኪራይ ትከፍልላታለች፣ ለቀለብ ትልክላታለች። ምንም አይነት ቤተሰብ የለውም። በባህር ነው የመጣው፣ በሜዲትራኒያን ባህር። እኔና መራዊ ከሱዳን ጀምረን ነው የምንተዋወቀው። መራዊ ጂጂ እንዳለችው የ33 አመት ልጅ አይደለም። ገብቶሻል? 38፣ 39 እስከ 40 ይሆነዋል። ለምን መሰለሽ? እኔ ሱዳን እያለሁ መራዊ እንጨት ቤት ይሰራ ነበረ። ልጄ የ1 አመት ልጅ ነበረ፣ ወንዱ ልጄ የኔ። አሁን ልጄ 16 አመት ሞልቶታል። 16 አመቱ ነው ልጄ ማለት ነው። አሁን በቃ September፣ next September አለ። Next September ላይ 16 አመቱን ይይዛል ልጄ። እኔና መራዊ ስንተዋወቅ 15 አመታችን ነው። የዛሬ 15 አመት መራዊ እንጨት መሰንጠቂያ ቤት ሱዳን ይሰራ ነበረ። እንጨት መሰንጠቂያ ቤት አስበሽዋል? ስለዚህ ጂጂ ምን ትበልታል? እኔም ራሴ እኮ ሰምቼ ህፃን ልጅ ነው፣ በትንሽነቱ ነው የመጣው። ቤተሰቦቹ ሁሉ ናቸው የመጡት። አንድ እህት ናት ያለችው፣ እሷም ምስኪን ደሃ። አሁን እርግጠኛ ነኝ እሷ የቤት ኪራይ ትከፍልላታለች። ተራዋ ነው ማለት ነው። ሁሉም ለእህቱ የቤት ኪራይ እየከፈለ ነው የሚያኖራት እህትየውን። ገብቶሻል? እሱ እንደ ማንኛውም ኢትዮጵያዊ ደግሞ ቀለም ቀቢ ስልሽ ዋና ቀለም ቀቢ አይደለም፣ ረዳት ነው። ቀለም ይበጠብጣል፣ ያነጥፋል፣ ወረቀት ይለጥፋል። ረዳት እንጂ ዋና ቀለም ቀቢ አይደለም። ስራ መናቂ አይደለም። ስራ ክቡር ነው። ማንኛውንም ስራ ክቡር ነው። መስራቱ ራሱ ጎበዝ ነው። ሰርቶ ግፋ ቢል 1400 ዩሮ ነው የሚሰጠው፣ ታክስ ተከፍሎ ሁሉ ነገር ተብሎ። የቤት ኪራይ አለ፣ መጠጥ አለ። በጣም ጠጪ ነው። ሀሽሽ ያጨሳል። ከነ አሁን ያልኩሽ ከነ ያክስቱ ልጅ፣ ከነ አክስቱ ልጅ ማለት ነው። በጣም ሀሽሻሞች የታወቁ መጠጥ የሚጠጡ ሴት ለሴት ያም እንደዚሁ ነው።
ያም እንደዚሁ በቃ ሴት ለሴት ከሴት ያላት ገንዘብ፣ ገንዘብ ያላት፣ ገንዘብ ያላት እያሉ ይሄ ነው በቃ ሁለቱ ይሄ ነው እድገታቸው። ገብቶሻል? በጣም የድሃ ቤተሰብ ናቸው። መራዊ ቤት ቢኖረው፣ መራዊ ቤተሰብ ለምንድን ነው ኢትዮጵያ የሚሄደው?
Copy link, copy link.
የአንድ አመት ወረቀት እኮ በኤርትራ ስም የአንድ አመት ወረቀት ተሰጥቶታል። ወረቀቱ የአንድ አመት ነው። ፓስፖርት የለውም። Document አምጣ ተብሎ ፓስፖርት አልተሰጠውም። የኤርትራ document አምጣ ተብሎ ግን ቤተሰቦችን ለማየት ብለሽ migration አስፈቅዶ ማስፈቀድ ይችላል። Migration አስፈቅዶ ቤተሰቦቼ ከኤርትራ ይመጣሉ፣ አዲስ አበባ ሄጄ ልያቸው ብሎ በሊሴ ፓሴ ኢትዮጵያ መሄድ ይችላል። ግን የለውም፣ ገንዘብ የለውም። በቃ እየሰራ እሱ የሚሰራው ለሀሺሽ ለመጠጥ ነው። በቃ ጫማ እንኳን አይገዛም። ሴቶች ናቸው የሚገዙለት ጫማ። ጫማ እንኳን አይገዛም፣ አይተርፈውም። እሱ የሚኖርባቸው ሴቶች ለእህትየው የቤት ኪራይ ይከፍላሉ። የቤት ኪራይ ይከፍሉላታል። ለአመት በዓል ልብስ ሲሆን ይልኩላታል። ለልጆቿ ልብስ እየገዙ ይልኩላታል፣ ይላክላታል። ይሄ ነው እንጂ መራዊ ማለት እልም ያለ መናጢ ድሃ፣ አገሩ እንኳን መግቢያ ትኬት የሌለው ነው። ለትኬት አጥቶ የተቀመጠ ነው። አገሩ እንኳን መግባት ሄዶ እንኳን የሚወዳትን እህቱን፣ ምስኪን ደሃ እህቱን፣ እንደ እናት ያሳደገችውን እህቱን እንኳን፣ እንደ አይኑ ብሌን የሚሳሳላት እህቱን እንኳን ሄዶ ማየት አልቻለም። ለምን? ገንዘብ ስለሌለው። ያቺ ደግሞ ከነጭ የወለደች ሴትዮ ያልኩሽ እኔ ቤት ይኖራት አይኖራት አላውቅም፣ ግን እብድ ናት እንዴ? ለሱ የልጆቿን ቤት ለሱ የምትሰጠው ይሰጣል እንዴ? እንዴት ነው የምትሰጠው? የልጆቿን ቤት ምን አግብቶት ነው የሚወስደው? ይሄ እኮ Europe እኮ ነው። እሷ ባሏ እንኳን በህይወት ከሌለ ወይም ደግሞ ባሏ ተፋተው እንኳን ከሆነ የባሏ ቤተሰቦች ባሏ ይቆጣጠራል ንብረቱን። ገብቶሻል? ለምን? ያ ንብረት የልጆቹ ንብረት ስለሆነ ይቆጣጠረዋል። ለመራዊ ገንዘብ ልትሰጠው ትችላለች። ሌላ ነገር ልታደርግለት ትችላለች። ልብስ ልትገዛለት ትችላለች። ጫማ ልትገዛለት ትችላለች። ለእህቱ ልትልክ ትችላለች የቤት ኪራይ እንጂ ቤቷን አንስታ አትሰጠውም። መራዊ ማለት አይደለም ዶችላንድ ካሳንቺስ በጣም የደሃ ልጅ፣ በጣም የደሃ ልጅ፣ በጣም የደሃ ልጅ ነው። ምንም ነገር የላቸውም። ምንም ነገር የለውም መራዊ። አሁንም ጂጂ ጋር የገባው ጂጂን ከ2020 ጀምሮ ሲከታተላት ነበር። ለምን? ስለሚፈልጋት። በቃ በእሷ ላይ እሷ አለኝ፣ ሀብታም ነኝ፣ አለኝ ምናምን ስለምትል። ጂጂ ማለት የመንግስት ጡረተኛ ናት። ልንገርሽ፣ የዶች ፓስፖርት ቢኖራትም የመንግስት ጡረተኛ ናት። ስራ አትሰራም ጂጂ። ለምን? የአይምሮ በሽተኛ ነኝ ብላ አጽፋለች። አጽፋ አስገብታ በጤና ኢንሹራንስ የጤና አለ፣ በጤንነት ምንድነው ጡረታ የምትወጪው አለ። በጤና ችግር በእድሜ ብቻ ሳይሆን በጤናም ችግር ጡረታ ያስወጡሻል። ቁጭ ብለሽ መንግስት ይከፍልሻል። ግፋቢል 600 ዩሮ ነው የሚከፈላት፣ ከዛ በላይ አይከፈላትም። እና በዛ ላይ ደግሞ በጣም ጂጂ ማለት ከበሯ ከግቢዋ ከበሯ ላይ መውጣት እማትችል ሴት፣ አትወጣም። በጣም ነው የምትፈራው። ሀበሻ በሙሉ ነው የሚጠብቃት። አትወጣም። አሁን ከእሱ ጋር ማታ ማታ ያው እሱ ያስጥለኛል ብላ ከእሱ ጋር ነው የምትወጣው። ሀበሻ ሬስቶራንት የሄደችው በፍሬ ምክንያት ለፍሬ ደርሼላታለሁ፣ ፍሬን አድኛታለሁ ብላ ነው ከፍሬ ጋር የሄደችው እንጂ ጂጂ በድፍረት ሱቅ አትወጣም። ማታ ማታ ነው ናይጄሪያዎች ናቸው የሚያወጧት፣ ናይጄሪያዎች ናቸው የሚጫወቱባት። ማታ ማታ የናይጄሪያ ሴቶች ናቸው በሯ ላይ ጠብቀው ይዘዋት መጠጥ ቤት ይዘዋት የሚሄዱት። ቦታ እንኳን አትመርጥም። Toilet ውስጥ ነው። Toilet ውስጥ ማንም ናይጄሪያ ነው የሚጫወትባት። ስለዚህ ጂጂ በጣም ውሸታም ናት። ነገ ደግሞ እግዚአብሔር እድሜ ይስጠንና ለእኔና ለአንቺ እግዚአብሔር እድሜ ይስጠንና ለማየት ያብቃሽ። ያደረገውን ፓንት ሳይቀር ታዋርደዋለች። መናጤ ድሃ እንደሆነ ነገ ደግሞ ታዋርደዋለች። ጂጂ ከወዳጇ አትቆይም። ገብቶሻል? ከወዳጇ አትቆይም። የእውነት ደግሞ ልጁ ሄዶ ነበረ፣ መራዊ ሄዶ ነበረ። አልቅሳ ህይወቴን አጠፋለሁ፣ እንደ ኤርትራዊ ልጅ ቲክቶክ ላይ ህይወቱን እንዳጠፋው ህይወቴን አጠፋለሁ መልሱልኝ ብላ እህቱ ጋር ደውላ ነው አሉ። እህቱ ጋር ደውላ አልቅሳ እህትየው ናት እባክህን ብላ ለምና እህትየው ናት የመለሰችው። ሄዶ ነበረ። ገብቶሻል? መራዊ ሄዶ ባይሆን ኖሮ ጠዋት ላይ የሰራችው ቪዲዮ አይተሻል? ቅንድቧን ሳታስተካክል ከንፈሯ የተጎተተ ነው የሚመስለው። ለምን? ስትጠጣ ነው ያደረችው። ስትጠጣ አድራ እንደገና ተደፍታ፣ ጂጂ ተደብቃ ነው የምታለቅሰው። ጂጂ በህይወቷ ደስተኛ ሆና አታውቅም። ተደብቃ ነው የምታለቅሰው።
እንዴት እንደተነፋፋ አላየሹም? አይኗን አላየሹም? ከንፈሯ እንዴት እንትን እንዳለ አላየሹም? ስለዚህ ውሸቷን ነው። ጂጂ ውሸታም ናት። ዓለም አቀፍ ውሸታም ናት ጂጂ ማለት። እንዴ ጂጂ ብትሞት እኮ አንድ ሰው እኮ የሚቀብራት የለም። አንድ ሰው የሚቀብራት እንኳን የለም። የመንግስት ጡረተኛ ናት። እንኳንስ ስድስት ዲፕሎም ነው ያለችው። ስድስት ዲፕሎም አይደለም አልተማረችም። እኛ ከኋላዋ መተን፣ እኔ 8 ዓመቴ ነው፣ ከኋላዋ መተን ተምረን እየሰራን ነው። ዶች እሷ 20 ምናምን ዓመቷ ነው። እኔ እበልጣታለሁ። ዶች ምንም ነገር ዶች የሚባል ነገር አታውቅም። አልተማረችም። መንግስትም አያስተምራትም። አሁን ለምን? የአይምሮ ችግር ስላለባት፣ የአይምሮ ችግር አለብኝ፣ በጣም ትከሰሳለች። ፍርድ ቤት ሁሌ ነው የምትቀርበው። ማስረጃ ስላላት፣ ወረቀት ስላላት አትቀጣም። በቃ ለምን? ጭንቅላቷ የተስተካከለ ስላልሆነ እና እንደዚህ ናት ጂጂ ማለት። አንድ ደግሞ ልነግርሽ የምፈልገው ነገር ትላንትና ትዝ አለኝ የመራዊ፣ እሱ አሁን እዚህ ሆዴ ነው አይደለም የምትለው፣ ፋሲካ ደግሞ ናኒ ነበር የምትለው፣ ናኒዬ ነበር የምትለው። እና እስቲ እንደው እችንም እንደው ወርወር አርጊበት እንዲደነግጥ። ናኒ ነው አሁን እሷ ሆዴ አይደለ እዚህ ጋር የምትለው፣ ያቺ ፋሲካ ደግሞ ናኒ ነው የምትለው። ፋሲካ ብዙ ለሱ ብዙ መስዋዕት ከፍላለች። ሰው ሊቢያ ላይ ልጆች ከታሰሩ ለሱ ነው የሚደወልለት። እሱ ይደውል፣ እሱ ደግሞ ለፋሲካ ይደውልና እከሌ የሚባል ሊቢያ ላይ ታስሯል፣ አስፈትተሽ ጀርመን ላኪው፣ ይሄን ካላደረግሽ አታገኘኝም ብሎ ያስፈራራታል። እሺ ብላ አስፈትታ ስንት ሰው መሰለሽ እያስፈታች ጀርመን የላከችው? በጣም ብዙ ሰው በመራዊ ምክንያት። መራዊ በጣም ብዙ ሰው አግዟል። በጣም ብዙ ሰው ረድቷል። ሊቢያ ያለን ሰው በዚች በፋሲካ የተነሳ አስወጥቷል ብዙ ሰው። እና ውሸቷን ነው። ነገ ታዋርደዋለች። መራዊ የእናቴን ዓይን አያሳየኝ። አንድ ብር የለውም። ሀሺሻም ነው። ሀሺሽ ያጨሳል፣ ይጠጣል፣ ጠጪ ነው። ገንዘቡ ራሱ አይበቃውም። ለዚህ ነው ከአንዷ ሴት ወደ አንዷ ሴት፣ ከአንዷ ሴት ወደ አንዷ ሴት። እንግዲህ ቤተ ክርስቲያን በቁርባን ነው ያገባው። ፌስቡኩን ዘግቶታል። ፌስቡኩን ማንም ሰው አይከፍተውም፣ ዘግቶታል። እኔ በብዙ ሰው አስሞክሬያለሁ፣ አይከፈትም ፌስቡኩ እንጂ በቁርባን ያገባበት ፎቶ አለው፣ ፌስቡክ ላይ አድርጓል። አመት አልሞላውም። ከዛች ከሴትዮዋ ጋርም አመት፣ ከሴት ጋር አይቀመጥም። መራዊ በጣም እንትን ነው፣ ጨቅጫቃ ነው፣ ይማታል። በጣም ጨቅጫቃ aggressive ነው። ጸባይ የለውም። እሱ ከሴት ጋር አይቆይም። እና የጂጂን ወሬ አትመኛት። ጂጂ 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 እንዴ ታውቂያት የለ እንደ ጂጂ በጣም ውሸታም እኮ ናት። ጂጂ እኮ ዓለም አቀፍ ውሸታም ናት።
Copy link.
ብዙ ነገር ትላለች ገና። እኔ ራሱ እንዴ በጣም ነው ግራ የገባኝ። በህፃንነቱ ነው የመጣው፣ ሀብታም ነው፣ እዚህ ነው ያደገው። 8 አመቱ ነው ጀርመን ከገባ። እንትን አንድ አመት ስዊድን፣ አንድ አመት ጀርመን፣ 8 አመት፣ 9 አመት። እኔ 8 አመቴ ነው፣ መራዊ 9 አመቱ ነው። አለቀ። ውሸቷን ነው።
ናኑ ናኑ ናይ ናኑ ናኑ ናይ ከአንቺ ያለኝ ጉዳይ፣ ናኑ ናኑ ናይ ናኑ ናኑ ናይ ከአንቺ ያለኝ ጉዳይ፣ አባቴ ሸማኔ እኔ ጥበብ ሰሪ፣ አባቴ ሸማኔ እኔ ጥበብ ሰሪ፣ ዝሆን ጠበስኩና አረኩት ዘዋሪ፣ ዝሆን ጠበስኩና አረኩት ዘዋሪ። መኪናው ጠባብ ነው ሰው ማይጨምር፣ መኪናው ጠባብ ነው ሰው ማይጨምር፣ ዝሆን እንዳረደች እርር ትበል።